እኔ ዘሪቱ ስትጽፍልኝ እንዲህ አለችኝ፣ አልዬ እባክህ ጸልይ ልጄን አሞታል ስትለኝ የእውነት ሲያትል ላይ ነበርኩኝ። ውብዬ ገርምሻል፣ ፕሮግራም ላይ ነበርኩ። አላሰብኩትም ማለት ጭራሽ ጭራሽ በአይምሮ ያልመጣ ጤነኛ ልጅ ነበረ። በቃ በጣም ጤነኛ፣ እንግዲህ ስትናገር ሰምታችኋል። በሁለተኛ ጻፈችልኝ፣ ጸልይ በቃ መውጣት አልቻለም ከሆስፒታል አለች። ማለት ጉዞ ሁሉ አስጠላኝ ማለት ነው።
ዘሪቱ ከበደ በፕሮቴስታንት እምነት ታዋቂ ለሆነው ፓስተር አሊ ለልጄ እባክህ ጸልይለት ስትል መልእክት ልካለት እንደነበረ ተናግሯል። በጣም ደንግጦ እንደነበረ የተናገረው ፓስተር አሊም ጉዳዩ እጅግ አስደንጋጭ ነበረ። ምክንያቱም የዘሪቱ ልጅ ፍጹም ጤነኛ ነበር፣ በድንገት ነው የታመመው፣ ሆስፒታል ገብቶ ግን መውጣት አልቻለም ሲል ተናግሯል። የድምፃዊት ዘሪቱ ከበደ ጉዳይ አሁንም አነጋጋሪነቱን እንደቀጠለ ነው። በርካቶች የተለያዩ ጉዳዮችን እያነሱ ሲሆን በተለይም በቀብር ስነ ስርዓቱ ላይ የተከሰቱ ጉዳዮችን በተለያዩ አቅጣጫዎች እየተመለከቱት ይገኛሉ። አንዳንዶች ጨካኝ ናት ብለው ሲያወሩ፣ ሌሎች ደግሞ ጠንካራና በእምነት የበረታች ናት ሲሉ እያነሱ ነው። ሁለት ጎራ ይዘው በተለያዩ የማህበራዊ ሚዲያዎች ላይ ሰዎች እየተከራከሩ ሲሆን፣ ዘሪቱ ከበደ ግን አሁንም እንደተጽናናች የሄደው ወደ አባቱ ስለሆነ ምንም አይነት ለቅሶ አያስፈልግም ማለቷን ቀጥላለች። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን እንደምናችሁ፣ ይህ ተወዳጁ የሁሉ ሚዲያ ነው። ዛሬም ቀጠሯችንን አክብረን የተሰሙ ጥንክሮችን ወደ እናንተ ለማድረስ ተገኝቻለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግና የደውል ምልክቷን በመጫን በየዕለቱ የምናደርሳቸው እጅግ ወሳኝ ሰበር መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። ዛሬ ከኔ ጋር ቆይታ ስታደርጉ ተወዳጇ ድምፃዊት ዘሪቱ ማልቀስ ነበረባት የሚለውን ጉዳይ በጥልቀት እንድንነጋገርበት ፈልገናል። ታዲያ ይህ ጉዳይ በበርካቶች ዘንድ መነጋገሪያ ሲሆን አንዳንድ ሰዎች የተለያዩ ጽሁፎችን እየጻፉ ይገኛሉ። ዘሪቱ የእውነት ማልቀስ ነበረባት የሚለው የበርካቶች ጥያቄ ሲሆን ዛሬ ከኔ ጋር ቆይታ ስታደርጉ በኤልሳ ሙልጌታ ኤልቫን የተጻፈው ዘሪቱ ማልቀስ ነበረባት የሚለውን ጽሁፍ ወደ እናንተ አደርሳለሁ። ይደመጣል። ዘሪቱ ከበደ በፕሮቴስታንት እምነት ታዋቂ ለሆነው ፓስተር አሊ ለልጄ እባክህ ጸልይለት ስትል መልእክት ልካለት እንደነበረ ተናግሯል። በጣም ደንግጦ እንደነበረ የተናገረው ፓስተር አሊም ጉዳዩ እጅግ አስደንጋጭ ነበረ። ምክንያቱም የዘሪቱ ልጅ ፍጹም ጤነኛ ነበር፣ በድንገት ነው የታመመው፣ ሆስፒታል ገብቶ ግን መውጣት አልቻለም ሲል ተናግሯል። በንጋታው ዘሪቱ በድጋሚ ሆስፒታል ገብቶ እኮ መውጣት አልቻለም፣ እጅግ በጣም ብሶበታል፣ እባክህ ጸልይለት ስትል ነበረም ግን ሊተርፍ አልቻለም ሲል እጅግ አሳዛኙን ሁኔታ እንዲህ አስታውሶታል።
አልቻለም ከሆስፒታል አለች ማለት ጉዞ ሁሉ አስጠላኝ ማለት ነው። ከልጄ ጋር ጊዜ አሳልፋለሁ ብዬ ድምፁን ቀዳሁት። አረሳውም። ድምፁን በ voice record አደረግኩ። Voice record አድርጌ ሶማሊያ ነበርኩኝ። ጅቡቲ church ላይ ስልጠና ልሰጥ next ቅዳሜ ነበረ። እሁድ ቀን ጅቡቲ ሄጄ መድረክ ላይ ሆኜ ነው፣ መድረክ ላይ ቆሜ እያገለገልኩኝ እንትን ስልጠና ነበረ እና 30 ደቂቃ break አለች። 30 ደቂቃ break ላይ ስልኬን ከፈትኩት። ስልኬን ስከፍተው ተደወለልኝ። ከደወለልኝና ባቢ ነው የሚሉኝ የሰፈር ሰዎች እና ባቢ ባቢ ቤን እየሞተ ነው አሉኝ ማለት ነው። ተንበርክኬ አይደለም ልጄ አፌን በአፌ እየገጠምኩ ነው የጸለይኩለት ለ2 ሰዓት ተነስ እያልኩኝ 2 hour I was praying to raise my son። እንዴት ሊሆን ይችላል ብዬ፣ እንዴት ሰው እያገለገለ ልጁን ያጣል?
ዘሪቱ ማልቀስ ነበረባት ስትል በኤልሳ ሙልጌታ የተጻፈውን ጽሑፍ እንደዚህ እናስደምጣችኋለን። እናቴ የሞተች ዕለት ደንግጬ ነበርም፣ እምባ ግን አልነበረኝም። የምማርበት ትምህርት ቤት ግቢ አክስቶቼ መጥተው እናትሽ ልታይሽ ትፈልጋለች ብለው ሲጠሩኝ ገና ነበር እንደ ሞተች ያወቅኩት። ሞታብኝ ነው አደል ስላቸው አይደለም ልታይሽ ፈልጋ ነው አሉኝ። አላመንኳቸውም። ግን እናቴ ስትሞት ማልቀስ የነበረብኝን ያህል አልሆንኩም። ደርቄ ነበር፣ ግራ ገብቶኝ ነበርም። ሰፈራችን መግቢያ ላይ የእናቴ ጓደኛ ባል አንድ ሱቅ በር ላይ ቆሞ አየሁት። ሮጬ ሄጄ እማዬ ሞታ ነው አልኩትም። እምባው እንዳያመልጠው ፊቱን ከኔ አዙሮ አረ አይደለም አለኝ። ድምፁ ውስጥ ያለውን ስብራት ግን ሰምቼ ነበር። ቤት ስደርስ ግቢያችን ድንኳን ተጥሎ ሰው ሁሉ እየተላቀሰ አየሁ። ሁሉም ነገር ከትንሽ ቆይታ በኋላ የምነቃበት ክፉ ህልም እንጂ እውነት አልመሰለኝም ነበር። ከዛ ግን ቤቱ ውስጥ ገብቼ ጥግ ላይ የተቀመጠ ሳጥን አየሁ። ሳጥኑ ውስጥ ያለችው እናቴ እንደሆነችና ሁሉም ነገር እውነት መሆኑን ያመንኩት የዛኔ ነው። መሞቷን ሳምን ያደረግኩት ነገር ከሳጥኑ ፊት ለፊት መሬት ላይ እግሬን አጣጥፌ ተቀምጬ ያድኗታል ብዬ የተማመንኳቸውን ታቦቶች ስም እያነሳው መካድ ነበረ። የሚወዱትን ማጣት የትኛውንም አይነት የእብደት ደረጃ ላይ ስለሚያደርስ ነው እንጂ ከዛ በፊት ስለ ኢአማኝነት ሰምቼም አላውቅም። የታቦትን ስም በክህደት ቀርቶም በከንቱ ኋላ እንኳን የማያነሳበት ማህበረሰብ ውስጥ ያደግኩ የ15 ዓመት ልጅ ነበርኩ። ግን ማጣት ምንም ያስብላል ያስደርጋል ስትል ትቀጥላለችም። የቀብሯ ዕለት ነው ሌላ ችግር የተፈጠረው። ታላቅ መደንዘዝ ውስጥ ነበርኩ። የአእምሮዬ የሆነ ክፍል ስራ አቁሞ ነበረ። በሆነ አይነት ግራ መጋባት ውስጥ እየተንሰፈሰፍኩ ነበረ። አንዳንዴ እንደውም ሁሉም ነገር እውነት ስላልመሰለኝ ለቅሶ ላይ በሰዎች አለቃቀስ ፈገግ ማለት ሁሉ ያምረኝ ነበር። የምወዳት እናቴ አፈር ውስጥ መግባቷን መቀበል ከሁሉም ነገር የሚከብደው ክፍል ስለነበረም ከመሞቷ በላይ መቀበሯን ነበር ማመን ያቃተኝ። የእናቴን መሞት ቆሜ ቀበሬያት ራሱ እስካሁን ለማመን የሚቸግረኝ ነገር ነው። ከዚያ በኋላ አትሂጂ ቢባልም ድንገት የምታወራኝ ስለሚመስለኝ እየተደበኩ መቃብሯ ጋር በየቀኑ እመላለስ ነበረ። የምንወዳቸው በአንዴ ትተውን የሚሄዱ አይመስሉንም። እየቆየ ሌሊት ከእንቅልፌ ባንኜ ትዝ ስትለኝ ስፍስፍ እላለሁ። ጉልበት አሳቅፎ የሚያስለቅስ አቅምን የሚያሳጣ መንሰፍሰፍ ታውቃላችሁ? እሱ መንሰፍሰፍ በብዙ ደረቅ ሌሊቶች አጋጥሞኛል። እናቴ የሞተች ዕለት መሞቷን ለማመን ስለተቸገርኩና እርሜን በአግባቡ ስላላወጣው ዘመኔን በሙሉ ሲሳቅ ስትናፍቀኝ ልቤ ሲሰበር ነው የኖርኩት። ያድናታል ብዬ የተማመንኩት አምላክ ላይ እምነቴ የላለው ከዛ በኋላ ነው። ከሷ የሚቀርብ አምላክ አልነበረኝም። ሐዘን መሰበር አለው። ሐዘን የሚወዱትን ሁሉ መካድ አለው። ሐዘን እልህና ፈጣሪን ጨምሮ ከሁሉም ጋር ማጣላት አለው። ሐዘን ልብ ላይ የሚከመር ቅስም የሚሰብር ህመም አለው። ሐዘን መኖሬ ምን ትርጉምና ዋጋ አለው እስኪሉ ድረስ ባዶ ያደርጋል። ሐዘን ነገ የምወደው ከሌለበት ምን ተስፋ አለው ያስብላል። ሐዘን እድሜ ዘመንን ሙሉ የሚከተል ጥላ ነው። ግን ይህ ሁሉ ሐዘን የሚድነው በለቅሶ ነው። ማልቀስ በአጠቃላይ ጥሩ ባይሆንም ለቅሶ የሚያቀሏቸው በእንባ የሚወጡ ሐዘኖች አሉ። ሀበሻ ዘመድ ሲሞተው እርሜን ላውጣ የሚለው ለዚህ ነው። እርም ማውጣት ውስጥ ተሰብስቦ ማልቀስ፣ በለቅሶ ውስጥ መጽናናት፣ በመጽናናት ውስጥ መዳን ስላለ ነው። ማልቀስ በበርታት ስም የተደበቀ ህመምን ያወጣል። ለሐዘን ማልቀስ therapy ነው፣ relief ነው። ማልቀስ ያድናል። ዘሪቱ የምትወደውን የመጀመሪያ ልጇን አጣች ስንባል ደነገጥን። እንዴት ሰው ትሆናለች? ከዚህ በኋላ እንዴት ስብራቷን ትችለዋለች? አለን። ዘሪቱ መታ ደህና ነኝ አለችን። ሁሉ የሆነው ከሐዘኔ በላይ ነው፣ መጽናናቴ ይበልጣል አለች። መጽናናት አሪፍ ነገር ነው፣ ግን እንደዚህ ፈጥኖ ሲሆን ነገዋ ያስፈራኛል። ብቻዋን ስትሆን ልጇ ተመልሶ እንደማይመጣ ስታውቅና ስትረዳ ምን እንደምትሆን እያሰብኩ ብርታቷን በእርግጠኝነት መናገሯ ያስደነግጠኛል። ሰዎች ነን፣ የምንወዳቸውን ስናጣ ሁሉም ነገር normal ነው ማለት የለብንም። ሰዎች ነን። እንኳን ልጅን በሞት አጥተን የምንወዳቸው ሲዘጉን እናለቅሳለን። ዘሪቱ የታመነችለት እግዜር አሁንም ያበርታት። እንዳለችው በዚህ ፍጥነት ከልቧ የምሯን በርትታ ከሆነም በጣም መልካም ነገር ነው። ግን እኔ ቪዲዮዋን ካየሁ ጀምሮ ነገዋ እያስፈራኝ ነው። በአሁን ሰዓት ምን ውስጥ እንዳለች አላውቅም። ምናልባት አለማመን የሚባለው ደረጃ ላይ እንዳለች ስለሚሰማኝ አሳዝናኝ ነው። አልቅሳ ቢወጣላትና መጽናናቷ ቀስ ብሎ ቢደርስ በጥሩ ሁኔታ ታገግማለች ብዬ አስቤ ነው። እናም ሐዘን ሲወድቅብን ብናለቅስ፣ ብንሰበር፣ ተስፋ ብንቆርጥ የሁሉም ነገር መጨረሻ ቢመስለን ጥሩ ነው።
ቀስ ብለን መዳን ጥሩ ነገር ነው ለማለት ነው ስትል ተናግራለች። በርካቶች የዘሪቱ ከበደን አለማልቀስና ሰዎች እንዳያለቅሱ መከልከሏን እየተነጋገሩበት ሲሆን የሁሉ ሚዲያ አድማጭ ተመልካቾችስ ምን አይነት ሀሳብ አላችሁ? በ comment መስጫ ሳጥን ውስጥ አስቀምጡልን። እኛም የሁሉ ሚዲያ አድማጭ ተመልካቾች የዘሪቱ መጽናናት በእጅጉ ደስ የሚያሰኝ ሲሆን እነዚህ ከተለያዩ ማህበራዊ ሚዲያዎች የተጋሩ ጽሁፎችን በዚህ የሁሉ ሚዲያ እንድናጋራላችሁ ስለላካችሁልን ልናጋራላችሁ ወደድን። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን በመልእክት መስጫ ሳጥን ውስጥ አስቀምጡልን። ይህ የሁሉ ሚዲያ ነው። በየዕለቱ የምናደርሳችሁ እጅግ ወሳኝና አስተማማኝ መረጃዎች እንዲደርሳችሁ subscribe ማድረግና የደውል ምልክቷን መጫን አይርሱ። ቤተሰብ ይሁኑ። ዛሬ ያቀረብንላችሁ ከሁሉ ሚዲያ ሀሳብ ነፃ የሆነ ነገር ግን የተለያዩ ታዋቂ ግለሰቦች የጻፉትን ነፃ ሀሳብ ነው። እርሶም ሀሳብ ይስጡበት። ውድ አድማጭ ተመልካቾቻችን በቀጣይ መረጃ እስክንገናኝ በያላችሁበት የዓለም ጫፍ ሁሉ ሰላማችሁ ይብዛ።